ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንደምናችሁ? Like፣ subscribe፣ share እያደረጋችሁ አዲስ ገቢዎች አበረታቱኝ እና ያው የከረማችሁትም ደግሞ subscribe like እያደረጋችሁ ገባ ገባ ብሎ ሀሳብ አስተያየታችሁን ስጡኝ። በ comment መናገር የምትፈልጉትና ማስተካከል የምፈልጉትን ነገር ንገሩኝ እና በተረፈ እንዴት ናችሁ? ሁሉ ሰላም ነው አይደለም? እኔ ጋር እግዚአብሔር ይመስገን። እና እንግዲህ ዛሬም ደግሞ በቲጂ ጉዳይ ነው የመጣነው። ያው እንግዲህ ይህን ሰሞን በጣም ተጨናንቋል ሚዲያው፣ ስለሷ ነው እየተወራ ያለው። ግን ቢሆንም ደግሞ አንዳንድ ጊዜ አሁን ሚዲያ ላይ ያለ ሰው መናገር ያለበትን ነገር ይናገራል። ሰው ግን እሷም ደግሞ እንግዲህ አንዴ በተናገረችው ነገር ሰው እንዳይረዳት አድርጋለች። በእርጋታ ማሳወቅ ያለባትን ነገር በእርጋታ አላሳወቀችም። ሰው እንዲረዳት ሳይሆን በቃ እንደ ግዴታ ስለመጣች ሰውም እየቀለደባት ነው ያለው። በየሚዲያው በየፌስቡክ እና ቲክቶኩ በእሷ ቀልድ እንጂ የያዘው ትክክለኛ እንደሆነ ያመንላት የለም። ያም ደግሞ የራሷ ችግር ነው። ራሷ ማስረዳት ያለባትን ነገር በቁጣ ስላስረዳች ያ ሁሉ ችግር የእሷ ቢሆንም ግን ደግሞ ያው አንዳንድ ሰዎች ችኩል ሰዎች አሉና ነገሮችን ፊት ለፊት ከመናገር ይልቅ የማይቆጠቡ ሰዎች አሉና ነገሮችን አበለሻሸቻቸው መጀመሪያ ላይ ማለት ነው። እና ያው ትናንትና እነ ፍሪዳ የቤተሰብ ቀርባ ነበር እና የተናገረችው እውነት የሚሆን አይሆን ብቻ ከእንግዲህ ወዲያ አምኖ የረዳት እንግዲህ መድኃኒዓለም ጨምርለት፣ የማያምናትም ደግሞ ለምን አላመናትም አይባልም። መጀመሪያ የተናገረችው ሶስት መኪና እንዳላት ነው። እንደገና ካረዳችሁኝ ግዴታ እርዱኝ፣ ካረዳችሁኝ ደግሞ ራሴን አጠፋለሁ በሚል እንትን የመጣችው ግን ቢሆንም ደግሞ ሰው ሲለምን ያው ልመና ነው። እርዱኝ ማለት ልመና ነው። ሰው ሲለምን ደግሞ ተንጨርጭሮ አይደለም። ለምን እንደዚህ በቃ የምትፈልገውን ነገር የሰው ልጅ የሚፈልገውን ነገር የሚናገረው በፍቅር ለቅሶም ቢሆን ደግሞ በሚያሳዝን ሁኔታ ለምና ቢሆን መጀመሪያ ላይ ሰው ይረዳት ነበረ፣ ማንኛውም ሰው እንደሚረዳው ማለት ነው። ግን እሷ መጀመሪያ ላይ ያጠፋችው ምንድን ነው? መጀመሪያ በደህና ያው እንደዛ ስጨፍር ወጣ ምን ብላ ሰው በጣም አዝኖላት ልትረዳ ሲሆን ሶስት መኪና አለኝ ሽጭ እናንተ ልበይ አልሸጥም፣ ከረዳችሁ እርዱኝ፣ ካረዳችሁ ደግሞ ተውት ነው ያለችው። ያን ጊዜ ይህ መኪና እኮ የኔ አይደለም፣ ይህ መኪና ተከራይቼ እንጂ የኔ አይደለም ብላ ቢሆን ሰው ይረዳት ነበር። አሁን ደግሞ የምትለው እሷ መኪናው የኔ አይደለም አለች። ሁለቱ መኪና የኪራይ ናቸው፣ አንዱ ደግሞ በዕዳ የመጣ ነው፣ በ share የመጣ እንጂ የኔ አይደለም። መኪናውም ዕዳ አለበት፣ ሸሸጡ እንኳን የሚከፈል አይነት መኪና አይደለም። እሷ ግን ሶስት መኪና አለኝ ነበር ያለችው መጀመሪያ ላይ ስትናገር እንደነበረው ማለት ነው። ግን ያው የሰው ልጅ የማይሳሳት የለም። ግን በዚህ ልክ መሆኗ ያው የእሷን ችኩልነት ነው እና በቃ እንትንነቷን ነው የሚያሳየው። እና ቶሎ ቸኩላ ውሳኔዎቿን ለሰዎች መናገር ያለባትን ነገር ተናገረች እንጂ እንዴት አድርጎ መለመን እንዳለባት አላወቀችም። እሷን ብላለች ያው እኔ ለምኜ አላውቅም እስካሁን ሰርቼ እንጂ ተለውጬ ሰርቼ ጥሬ ግሬ እንጂ ማቀው እስካሁን ውጪ ሄጄ ለምኜ አላውቅም በሚል በሚያሳዝን አይነት መንገድ እነ ፍሬዳዬ ቤተሰቦች ላይ ቀርባ አስተላልፋለች። እንግዲህ አላውቅም፣ ምናልባት ያን ቪዲዮ ያየ ሰው እርጋታዋን ምናምን እዛ ቦታ ላይ ያለውን እርጋታዋን እና አዳምጫታለሁ። እንደዛ ለምና ቢሆን በቃ ተረዳች ነበረና ያው ያለው ይረዳት ነበረ በትክክል በቃ። አሁን ግን ሰው ወደ ቀልድ ወሰደባት እና እሷ የተናገረቻቸውን ነገሮች ወደ ቀልድ ስለወሰዱባት አሁን ማስተካከል የምትችለው ነገር የለም። አላቅም እንግዲህ ይሁንላት አይሁንላት አላቅም። ሰው ደግሞ በዚህ ልክ እዳ እየገባ ካልረዳችሁኝ ብሎ ሙጭጭም የለም ማለት አንድ ነገር ለመስራት ይሄን ሁሉ ገንዘብ መበደር አስፈላጊ ነው ብዬ አላስብም። ምንም ነጋዴም እንኳን ብትሆን የእሷ ችግር እዚህ ጋር ነው። ግን የሁሉ ብር ራሷ ላይ እስከሚወጣባት ጤነኛ መሆኗ በራሱ እሷ ሆና ነው ማለት በዚህ እብደቷ ላይ ይሄ ሁሉ ብር ተጨምሮባት ከዚህ በላይ አለማበዷ በራሱ አንድ እንትን ነገር ነው። እና ያው ዩቱብም ትሰራለች፣ ቲክቶክም ትሰራለች። ግን የዩቱብም የቲክቶክም ብር እንደማታገኝ ነው የተናገረችው። ያ ማለት ደግሞ ዩቱቧን እንትን የሚልባት ሰው አይሰጣትም ማለት ነው፣ አያካፍላትም። ሲጀመርም የሚበላው ብቻውን ነው። ያው የተነጋገረቻቸውን ውል ቢኖሯትም ከ50,000 በላይ ከሆነ ልታካፍለኝ፣ ከ50,000 በላይ ከሆነ ደግሞ ለራስ ልትወስድ ተባብለን ነው። ግን እሱ ከ50,000 በላይ ይውጣ ከ50,000 በላይ የሚሆን ጭራሽ የዩቱብ ገቢው ስንትና ስንት እንደሆነ አላውቅም አለችው። ስለዛ ያው የተጭበረበረችው ጎኗ ባስቀመጠችው እና ያው በቃ በምታምነው ሰው ነው ማለት ነው የተጭበረበረችው። እና እሷ ያው ያላወቀችበት ነገር አለ፣ እውቀት የላትም። በስራ ብቻ ነው የምታውቀው፣ ስራ ብቻ ነው፣ እውቀቱ ምንም የላትም ሲጀመር ማለት ነው። ስለዚህ ያው ያለው ነገር በደንብ በዝርዝር እነ ቶንዴ እንትን ላይ እነ ፍሬዳጊ ቤተሰብ ላይ ተለቋል። ግን አላቅም ሰው ይመናት አይመናት እሱ መድኃኒዓለም ነው የሚያውቀው። ያው ሆቴሏንም እንደለቀቀች እንደገና ቤቷን የተከራየችውን ቤት በሞላ እንደለቀቀች እና ለአንድ ቀን መኪና ላይ እንዳደረች ተናግራለች። ያው አቶ አግኝቶ ማጣት በጣም ከባድ እንደሆነ ይታወቃል። እና እሷ ደግሞ ለፊ ናት፣ ጣሪ ናት፣ ጋሪ ናት። ግን ቢሆንም ደግሞ የሰው ልጅ ለራሱ ማወቅ ነበረበት አይደለ? ስለዚህ የእሷ ነገር አሳሳቢ ጉዳይ ነው በጣም። ይሄን ሁሉ ብር እንዴት አድርጋ እንደምትከፍለው እኔ ለእሷ ጨንቆኛል። በጣም የጨነቀኝ ለምን ይሄን ሁሉ ብር እንዴት አድርጋ ነው የምትከፍለው? እንደገና ደግሞ ቼክ ላይ ፈርማለች። ቼክ እንግዲህ አንድ ሰው ቼክ ላይ የሚፈርመው ገንዘብ ሲኖረው ነው። ገንዘብ የሌለው ሰው ቼክ ላይ ፈርሞ ማለት ያ በሕግ ያስቀጣል ማለት ነው። ስለዛ ያው በቃ አሁን እሷ እስር ቤት በዚህ በቼክ ምክንያት እንኳን እስር ቤት ትገባለች። ስለዛ መጨረሻዋን እሱ መድኃኒዓለም ይወቅላት። ለማንኛውም የምታግዟት ሰዎች አምናችሁ እግዚአብሔር ይስጣችሁ። አታግዟትም ደግሞ ምንም ማድረግ አይቻልም። እሱ ፈጣሪ እሱ የምታምነው አምላክ ይርዳት። የምሯን ከሆነ እሱ መድኃኒዓለም ይርዳት። እንግዲህ ምንም ማድረግ አይቻልም። Subscribe እያደረጋችሁ አዲስ ገቢዎች አበረታቱኝ። የቆያችሁት ደግሞ like እያደረጋችሁ አበረታቱኝ። ቪዲዮ እዩልኝ። መልካም ቆይታ።